ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤላችሁ የመጣሁት ይኸው እዚህ ጋር የምታዩትን ይህንን የመሰለ ቆንጆ የአልጫ ፍርፍር አሰራር ነው ማለት ነው። በቀጥታ አብረን እንሰራለን ፍርፍራችንን። አሁን ቀድመን የሚከታተፉትን ነገሮች ከመከታተፍ እንጀምራለን ማለት ነው። ይኸው ሽንኩርት፣ አንድ ራስ ሽንኩርት ነው የተጠቀምኩት። እሷን ድቅቅ አድርጌ ከትፋታለሁኝ። እንደዚህ በደንብ አድርጌ አድቅቄ ከትፌዋለሁኝ። ሌላው ደግሞ አንድ ቲማቲም፣ ይኸው እንደምታዩት መካከለኛ size ቲማቲም ነው ያዘጋጀሁት ማለት ነው። እና ቲማቲሜንም በደንብ አድርጌ አድቄ ከትፋለሁኝ ማለት ነው። እንደዚህ በደንብ ካላደቀቅነው ያው እንዳያፈጥብን ማለት ነው። እና ወይ ተለቅ ተለቅ ካላደረግነው አድቀን መክተፍ አለብን ማለት ነው። ይኸው ቲማቲሙን ከትፌ እንደዚህ አዘጋጅቼዋለሁኝ። ቃሪያዬንም ከታትፌያለሁ እና አሁን የሚከታተፉትን ሁሉንም ጨርሻለሁኝ ማለት ነው። እና እነሱን እንደዚህ በሳህን ለዚህ አዘጋጅቻቸዋለሁኝ። አሁን በቀጥታ ወደ ድስታችን እንሄዳለን ማለት ነው፣ ወደ ምድጃ። እና ድስቴን እንደዚህ አዘጋጅቻለሁኝ። አሁን ድስቴ እየሞቀ ስለሆነ ዘይት አድርጋለሁ ማለት ነው። ዘይቴን ትንሽ ሞቅ ካደረግኩኝ በኋላ ደግሞ ሽንኩርቴን እጨምርና ማቁላላት እጀምራለሁኝ። እና ይሄኛውን ሽንኩርት የተጠቀምኩት ያው ከለሩ ያኛው ጥቁር እንዳያደርግብን ከማሰብ ነው። እና አሁን እንደዚህ እያበሰልኩት ነው። ነጭ ሽንኩርት እጨምራለሁኝ። ከመጀመሪያ ቢገባ አሪፍ ነው፣ እንትን እንዳይላፍ እንዳያሸትብን ማለት ነው። አንድ አራት ፍሬ የሚሆን ያክል ነጭ ሽንኩርት ነው የተጠቀምኩት። ያው አንደኛዬን ፈጭቼ ስለማስቀምጥ ነው እንደዚህ ሆነው። እና አሁን ደግሞ ቲማቲሜን እጨምርና ሁሉንም አንድ ላይ አበስላለሁኝ ማለት ነው። ከዛ በደንብ አድርገን ማብሰል አለብን። ምክንያቱም ቁሌቱ ያው ሁሌም እንደምለው ቁሌት ካልተሰራ የምንሰራው ነገር ጣዕሙ ብዙም እንትን አይልልንም እና የምንፈልገውን አይነት ለመስራት ቁሌታችንን መስራት አለብን። አሁን ደግሞ ቅመማ ቅመሞችን እንጠቀማለን ማለት ነው። እኔ የምጠቀመው ያው አልጫ ስለሆነ እርድ መጠቀም ለከለር ግድ ይለናል፣ ለጣዕምም አሪፍ ነው እርድ። እና እርዴን አደርጋለሁኝ። እንደገና ደግሞ ቀረፋ እጨምራለሁኝ። ሌላው ደግሞ የስጋ መጥበሻ ነው። ከለሩን የሚያጠቁርብንን ነገር ባንጠቀም ይመረጣል፣ ወይም ደግሞ በጣም ትንሽ አድርገን ካልሆነ በስተቀር ማለት ነው። ከዛ እነዚህን ጨምረን በደንብ አድርገን ቁሌታችንን እንሰራለን። ይኸው እንደዚህ አሁን ቆንጆ እየሆነልን ነው እና አሪፍ አድርገን ማቁላላት አለብን እንዳልኳችሁ። እና ውሃ ደግሞ ከጎን ብንጥድ አሪፍ ነው፣ ወይም ደግሞ የውሃ ማፍያ ካለንም በዛም ማፍላት እንችላለን እንዲቀልልም ማለት ነው። ማለት ይሄ በጣም ፈጣን ስለሆነ ማንኛውም ሰው ሰርቶ መጠቀም የሚችለው ነገር ነው። ለላጤ፣ ለወንድ ላጤ፣ ለሴት ላጤ ብሎ የሚለይ ነገር ስላይደለ ለሁሉም ቀላል ነው። እና ዋናው ነገር ቁሌቱን የተወሰነ ደቂቃ ሰጥቶ ማቁላላት ላይ ብቻ ነው በቃ ልዩነቱ። እና ይኸው እንደዚህ ቆንጆ እየሆነልኝ ነው። በደንብ አድርገን ቁሌቱን መስራት አለብን እና ዘይቱ እንዳያርብን እንደዚህ ውሃ ጠብ ጠብ እያደረግን ብናቁላላ አሪፍ ነው። Specially ደግሞ የምንጠቀማቸው ዘይቶች ወሳኝነት አላቸው። የሚያሩ ዘይቶች አሉ። እና አሁን ይኸው እንደዚህ እየበሰለ ስለሆነ እንከልሰዋለን። የምንፈልገውን ያህል ውሃ እናደርግና በደንብ ቢንተከተክ አሪፍ ነው። ወደ ውሃ እንደጨመርን የምናፈረፍር ከሆነ ጣዕሙ ብዙም አይጣፍጥልንም እና የተወሰነ ደቂቃ እንደዚህ አብረን ብስል ብናደርገው አሪፍ ነው። ጨው አላደረኩም፣ ጨው ጨምራለሁ። ጨዋችንን መጀመሪያ መጨመር እንችላለን፣ አሊያ ደግሞ አሁንም መጨመር እንችላለን ማለት ነው። እና ይኸው እንደምታዩት አሪፍ ሆኖልናል። እንጀራዬን ደግሞ እንዴት እንደምቆርጠው አሳያችኋለሁ ማለት ነው። Normal ነው የምቆርጠው። ይኸው እንደዚህ እያደረኩኝ በዚች መጠን ነው የምቆራርጠው ማለት ነው።
የቤት እንጀራ ነው እኔ የምጠቀመው። አሁን ላዘጋጀሁት ሁለት እንጀራ እጠቀማለሁኝ ማለት ነው። ይኸው እንጀራዬን አንዱን እንጀራ እንደዚህ ቆርጬዋለሁኝ ለእናንተ ለማሳየት እና ሌላ ሁለተኛ እንጀራ እጠቀማለሁ። እና እንደምታዩት ቁሌቱ በጣም አሪፍ እየሆነልን ነው። ውሃውም በደንብ ተንተክትኮ እንትን ብሏል። ስለዚህ ቃሪያን ጨምሬ እሳቴን አጠፋለሁኝ ማለት ነው። ቃሪያው እንዳይበስል ስለሚፈለግ ለዛ ነው። ቃሪያውን መብላት ካልፈለጋችሁ ደግሞ ቃሪያውን ማስወጣት ከፈለጋችሁ የተወሰነ ደቂቃ ማንተክተክም ትችላላችሁ። አሁን በቀጥታ እሳቱን አጥፍቼዋለሁኝ፣ ቁሌቱንም አውጥቼዋለሁኝ ከእሳቱ ላይ እና እንጀራዬን ጨምሬ ማዋሃድ ነው ማለት ነው። ቁሌታችንና እንጀራውን እንዳይሰባበርብን እንደዚህ ቀስ እያደረግን ወደ ውስጥ ማድረግ ነው። የዛኔ ስጎውንም በደንብ ያገኛል። ከዛ በኋላ እንጀራውም አይሰባበርብንም፣ የሚያምር ይሆናል ማለት ነው። ይኸው እንደምታዩት አሪፍ ነው፣ ተዳርሶልኛል። ምጣኔ ቆንጆ ነው እንደምታዩት። እንደዚህ ነው መመጠን ያለብን ማለት ነው። የምንጨምረው ውሃ ከምናፈረፍረው እንጀራ ጋራ ማመጣጠን መቻል አለብን። አሁን አንዳንዴ ብዙ ውሃ ካረግን ይንቦጫቦጭና እንጀራው ያንሰናል፣ አለያ ደግሞ ደረቅ ይሆንብናል ማለት ነው። እና እንደዚህ ብትመጥኑ አሪፍ ነው። እኔ ለሁለት እንጀራ የመጠንኩት አሪፍ ነው። ስለዚህ እንደዚህ አድርጋችሁ ብትመጥኑ አሪፍ ነው። ሳህን ላይ ደግሞ እናየዋለን ማለት ነው። ይኸው እንደምታዩት በጣም ቆንጆ ፍርፍር ነው። እንደምንወደው አይነት ፍርፍር ነው። እኔ እንደምወደው አይነት ነው የሆነልኝ። ስለዚህ ሁላችሁም እንደዚህ አይነት ፍርፍር ብትሰሩ ትወዱታላችሁ ብዬ ተስፋ አደርጋለሁኝ ማለት ነው። እና ይኸው እንደዚህ ቆንጆ ፍርፍር ነው ማለት ነው የሰራሁት። እንደዚህ ደግሞ ቃሪያዋን ከላይ ጣል ጣል ስናረጋት ያምራል በጣም ማለት ነው ውበቱ። እና እንጀራዬን እንደዚህ ቆርጬ አዘጋጅቻለሁ። በዳቦ ሳይሆን እንጀራ በእንጀራ ነው ለዛሬ ያዘጋጀሁት ማለት ነው። እና ባዶውንም ይኸው እንደዚህ መጠቀም እንችላለን። በዳቦም ብንበላ አሪፍ ነው። ለልጆቻችን በተለይ አልጫ ሲሆን ይወዱታል ማለት ነው። እና ለዛሬ ፍርፍሬን እንደዚህ አድርጌ ነው ማለት ነው ያዘጋጀሁት። በጣም ቆንጆ ነው፣ እንደምትወዱት ተስፋ አደርጋለሁኝ። እኔ በጣም ነው የወደድኩት እና ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁኝ። እንዲሁም በቪዲዮቼ ላይ share፣ like እያደረጋችሁ እና ሀሳብ አስተያየቶቻችሁን እየሰጣችሁ ለምታበረታቱኝ ከልብ የሆነ ምስጋናዬን አቀርባለሁኝ። አሁንም ገንቢ ሀሳባችሁ አይለየኝ። እንግዲህ በሌላ ቪዲዮ እስክንገናኝ ቸር እንሰንብት ውዶቼ። Bye bye።